ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ ከ mouth guard ጋር በተያያዘ በተለይ ደግሞ የመንጋጋ መገጣጠሚያ ህመም ያለባቸው ሰዎች ከምንሰጣቸው የህክምና አማራጮች አንዱ mouth guard ወይ ደግሞ orthotic ብለን የምንጠራው device ነው። እነዚህን ለምሳሌ ምን አይነት ነገሮች ናቸው ሰዎች ይሄ device እንዳይሰራላቸው የሚያደርገው፣ እንደዚህ ውስጥ ደግሞ ለውጥ ላያመጡ የሚችሉባቸው ችግሮች ምንድን ናቸው የሚለውን በዚህ ዝግጅት እንነጋገራለን። ብዙ ሰዎች ከመንጋጋ መገጣጠሚያ ህመም ጋር በተያያዘ አንደኛ የህመሙ ምልክቶች ከሌሎች የህመም ምልክቶች ጋር በጣም በመመሳሰሉ ምክንያት፣ እንደዚሁም ደግሞ diagnose ለማድረግ ወይም ደግሞ ለማወቅ የህክምና ሰዎች በዛ ዙሪያ ብዙ አለመኖራቸው፣ እንደዚሁም ታካሚው neglect በማድረግ ወይም ደግሞ ብዙም attention ባለመስጠት ምክንያት ችግሩ በጣም ለረጅም ጊዜ በመቆየት ለህክምና በጣም አስቸጋሪ ሁኔታዎችን ከሚፈጥሩ የጤና ችግሮች መካከል ይመደባል። አንድ ሰው የመንጋጋ መገጣጠሚያ ህመም እንዳለበት ለመለየት የሚያስችሉ ምልክቶች ይኖራሉ። እነዚህ ምልክቶች በተለይ ህመሙ ባለበት ወይም ደግሞ ችግሩ ባለበት መንጋጋ በኩል የድምፅ ሁኔታዎች ወይም ደግሞ የሚንቋቋ ነገር መኖር፣ በተለይ አፍ በጣም ሲከፈት የመንቋቋት ስሜት መኖር፣ እንደዚሁም ደግሞ የመንጋጋ መገጣጠሚያው ባለበት በኩል የህመም ስሜት መኖር፣ እንደዚሁም ደግሞ የጆሮ ውስጥ ድምፅ በተለይ ጆሮ ውስጥ መጮህ፣ እንደዚሁም ደግሞ የጆሮ የመታፈን ስሜት፣ እንደዚሁም በተለይ ጠዋት ጠዋት አፍን ለመክፈት መቸገር፣ እንደዚሁም ደግሞ አፍን ለመዝጋት መቸገር የመንጋጋ መገጣጠሚያ ህመም ምልክቶች ተደርገው ሊወሰዱ ይችላሉ። እነዚህ ችግሮች በተለይ ሰዎች የጆሮ ህመም ነው፣ እንደዚሁም ደግሞ የጥርስ ህመም ነው፣ እንደዚሁም የ sinus የአይን ችግር ነው በማለት diagnose ለመደረግ ወይም ደግሞ ችግሩ ለመታወቅ በጣም ረጅም ጊዜ ሊፈልግ ይችላል። ከዚህ ጋር ተያይዞ ህክምናው በጣም የምንጠቀማቸው ብዙ የህክምና አማራጮች አሉት። እንደዚሁም እነዚህን የህክምና አማራጮች ተጠቅመንም ውጤታማ ላንሆን የምንችልባቸው ሁኔታዎች ሊኖሩ ይችላሉ። በዚህ ዝግጅት ሰዎች orthotic ወይም ደግሞ mouth guard ሲጠቀሙ እንዴት ለውጥ ላይመጣ ይችላል ወይስ ደግሞ ምን አይነት ችግሮች ናቸው ለውጥ የመንጋጋ መገጣጠሚያ ህመሙ ላያመጣ የሚችልበት ብለን አንዳንድ ጥያቄዎችን በመጠየቅ መልስ በዚህ ዙሪያ እሰጣለሁ። ብዙ ሰዎች mouth guard ን በቃ እንደ ultimate ወይም ደግሞ በቃ ሁሉንም ነገር ያደርጋል ብለው የማሰብ tendency አለ። ይሄ ማለት ምን ማለት ነው? የህክምናው ወይም ደግሞ የችግሩ ውስብስብነት በጣም ሰፊ ነው። ከዛ ጋር በተያያዘ የምንወስዳቸው የህክምና አማራጮች በጣም ሰፊ ናቸው። እንደዚሁም ደግሞ ለአንድ ሰው በጣም ብዙ የህክምና አማራጮችን እናቀርባለን። የመንጋጋ መገጣጠሚያ ህመም እንደ ምልክት ሆኖ ይምጣ እንጂ ምክንያቶቹ በጣም ብዙ ናቸው። በተለይ የመንጋጋ መገጣጠሚያ ውስጥ ያሉ ችግሮች ወይም ደግሞ ከውጭ ደግሞ ያሉ ችግሮች ለመንጋጋ መገጣጠሚያ ህመም እንደ ምክንያት ሊሆኑ ይችላሉ። ስለዚህ የሚታከሙበትም አማራጭ በጣም የተለያዩ ናቸው። ለአንድ ሰው ለምሳሌ ፊዚዮቴራፒ፣ የመድኃኒት ህክምና፣ እንደዚሁም ደግሞ የመንጋጋ መገጣጠሚያ joint ማጠብ፣ እንዲሁም ደግሞ የተለያዩ የህክምና መርፌዎችን joint ውስጥ ወይም ደግሞ መገጣጠሚያ ውስጥ መውጋት፣ እንደዚሁም orthotic ወይም ደግሞ mouth guard እንዲያደርግ ማድረግ፣ እነዚህ የህክምና አማራጮች ተብለው በተለያየ ምክንያት ለመንጋጋ መገጣጠሚያ ህመም ተጋልጠው ለሚመጡ ሰዎች እንደ ህክምና አማራጮች የምንጠቀማቸው ናቸው። እነዚህ ሁሉ የህክምና አማራጮች በተለይ በጣም የህመሙ ደረጃ ከፍተኛ ሲሆን፣ ለረጅም ጊዜ የቆየ ሲሆን እኛም option ኑን ወይም ደግሞ የህክምና አማራጮችን እንወስዳለን። ከነዚህ ውስጥ አንዱ mouth guard ነው። Mouth guard ለምሳሌ ከማይሰራበት ወይም ደግሞ በጣም ውጤታማ ከማይሆኑበት ምክንያቶች አንዱ ታካሚው mouth guard ኡን እሱ እንደፈለገ ማድረግ። ያ ምን ማለት ነው? እኛ mouth guard ን ስንሰጥ ታካሚ ማድረግ ያለበት 24 ሰዓት ነው፣ ወይም ደግሞ ከአፍ ውስጥ መውጣት ያለበት ሲበላ፣ ሲጠጣና ጥርሱን ሲፍቅ ብቻ ነው። ከዚህ ውጪ ሁሌም አፍ ውስጥ መኖር መቻል አለበት። እኛ መቆም አለበት እስክንል ድረስ ማለት ነው። ይሄ ማውጣትና ማስገባት ታካሚ በተለይ በራሱ ጊዜ፣ በራሱ ፍቃድ ወይም ደግሞ በትክክል mouth guard ኡን ማያረግ ከሆነ ውጤቱ ላይመጣ ይችላል። ይህንን በቀላል ሀሳብ ለማስረዳት ያህል ለምሳሌ በጥርሳችን መካከል የምናስገባው mouth guard የሚያደርጋቸው ነገሮች አሉ። ይሄ አንጎላችን ላይ ነው ያንን ነገር የሚያደርገው። ምን ማለት ነው? ለምሳሌ አንድ ሰው የመንጋጋ መገጣጠሚያ ችግር ሲገጥመው የአነካከስ ችግር አብሮ ይመጣል። ያ ምን ማለት ነው? በጣም በ micrometer ወይም ደግሞ በሚሊሜትር የሚሆን የአነካከስ ለውጥ ወይም ደግሞ shift ማድረግ ይኖራል። ይሄ በተለይ ጭንቅላታችን register የሚያደርገው ወይም ደግሞ የሚያውቀው አነካከስ ስርዓት ስላልሆነ ያንን adapt ለማድረግ ጊዜ ይፈልጋል። ስለዚህ ከሆነ ጊዜ በኋላ አዲስ አረጋገጥ፣ ጤናማ ያልሆነ ህመም የሚያስከትል አረጋገጥ ያመጣል ማለት ነው። Device ኡን ስናስገባ ወይም ደግሞ ይሄ mouth guard ኡን ሰው አፍ ውስጥ ሲቀመጥ ወደ ነበረው ወይም ደግሞ ወደ በፊቱ የአነካከስ ስርዓት ለመመለስ ነው የሚደረገው። ያ ምን ማለት ነው? ለምሳሌ ጥርሳችንን ልንነክስ ስንል አፋችን ወይም ደግሞ ስንከፍት ጡንቻችንን እንጠቀማለን። እነዚህ ጡንቻዎች አንጎል ላይ ወይም ደግሞ የሆነ የአንጎላችን ክፍል ላይ registered ሆነው እንዴት መክፈትና መዝጋት እንዳለባቸው የተቀመጠ አቀማመጥ አለ። ስለዚህ እነዚህ ጡንቻዎች ትክክለኛ ያልሆነ ስራ ሲሰሩ አንጎላችን ያንን ስራ ለመልመድ ጊዜ ይፈልጋል፣ ወይም ደግሞ በጊዜ ሂደት ያንን አዲስ አነካከስ ወይም ደግሞ ትክክል ያልሆነ አነካከስ ይለምዳል። ይሄ የሚገባው orthotic ወይም ደግሞ mouth guard እሱንን break ለማድረግ ወይም ደግሞ ያንን ፕሮግራም እየሆነ የመጣውን አዲስ ፕሮግራም deprogram የማድረግ ስራ ነው። ስለዚህ ሁል ጊዜ አፍ ውስጥ ካልተቀመጠ ወይም ደግሞ በትክክለኛ ቦታ ካልተደረገ ለውጡን ለማምጣት ወይም ደግሞ አንጎልን ለማስረሳት ያስቸግራል። ስለዚህ ሁሌ ማድረግ እንዳለባቸው ማወቅ መቻል አለባቸው። ያ ማለት ህመሙ ወይም ደግሞ የምንፈልገው የህክምና ደረጃ ላይ እስኪደርስ ድረስ orthotic ኩ ወይም ደግሞ mouth guard ኡ መኖር አለበት ማለት ነው። ሌላው ደግሞ ታካሚው በራሱ በተለይ የምንሰጣቸው ምክሮች አሉ። ከነዛ ምክሮች በተለይ ሁሉንም ምክሮች apply ማድረግ ወይም ደግሞ መተግበር መቻል አለበት። ምክንያቱም ከዛ ህመም ጋር ተያይዞ የሚመጡ ችግሮች፣ እንደዚሁም ደግሞ አባባሽ ምክንያቶችን፣ እንደዚሁም ሌሎች ችግሮችን ሊያመጡ የሚችሉ ሁኔታዎችን ታካሚው እንዳያደርግ ነው የምናደርገው። ስለዚህ እነዚህን መጠበቅ አለበት። እነዚህን ካልጠበቀ orthotic ኩ ወይም ደግሞ mouth guard ኡ ቢደረግም ለውጡ አይመጣም። ስለዚህ mouth guard ኡ አልሰራም ብለን እንድናስብ ያደርጋል ማለት ነው። ሌላው ደግሞ ከዲዛይኑ ጋር በተያያዘ ነው። በተለይ የእያንዳንዱ ሰው አነካከስ የተለያየ ነው። ስለዚህ registered አድርገን በትክክል አነካከሱን አውቀን እዛ ላይ ነው ሞዴሉ ወይም ደግሞ mouth guard ኡ ፕላስቲኩ የሚሰራው። እዛ ላይ ካልሆነ ወይም ደግሞ ትክክለኛ ያልሆኑ በተለይ market ላይ ያሉ የተለያዩ mouth guard ኦች የሚሸጡ አሉ። ለምሳሌ ሰዎች ለ brace ሕክምና ብለው ወይም ደግሞ ለውጥ ያመጣል ብለው የሚያደርጓቸው፣ እንደዚሁም ደግሞ ለአነካከስ ጥሩ እንትኖች ወይም ደግሞ አነካከሳችንን ጥሩ እንዲሆን ያደርጋል ብለው market ላይ የሚሸጡ፣ በተለያየ ሁኔታ የሚሸጡ ፕላስቲኮች አሉ። እነዚህ ፕላስቲኮች by the way የእናንተን አነካከስ ወይም ደግሞ የእናንተን ጥርስ ቅርጽና shape አቋቋም አያውቁም። ወይም ደግሞ በእናንተ ቅርጽ ወይም ደግሞ በእናንተ ጥርስ ቅርጽ ስለማይሰሩ እነሱ ወደሚፈልጉት ነው እንጂ ጥርሳችሁ ወይም ደግሞ የእናንተ ጥርስ shape እና አቋቋም ወዳለበት ሁኔታ አይደለም ችግሩን ለመፍታት የሚወስዷችሁ። ስለዚህ እነዚህ ፕላስቲኮች በጣም የራሳቸው መጥፎ ጎን አላቸው። ስለዚህ እነሱን መጠቀም እጅግ በጣም አደጋ ሊያስከትል ይችላል። እንደውም በዚህ ዙሪያ በነገራችን ላይ አንድ ታካሚ የሆነ ጊዜ ደውሎልኝ የገዛውን እነዚህ mouth guard በፎቶ ላከልኝ። Normally market ላይ የሚሸጡ mouth guard ኦች ናቸው። ለምሳሌ እንደ brace ሕክምና ተብለው የሚወሰዱ ናቸው። So ይሄ ታካሚ ምንድነው complain ማድረግ የጀመረው? የነበረው የጥርስ ችግር አንዷ ጥርስ ወደፊት ወጣ ያለች ናት። እሱ ያንን የገዛው ጥርሴን ወደ ውስጥ ያስገባልኛል ብሎ ነው። ስለዚህ ይሄ patient ሁለት ችግር ገጠመውና እኔ ጋ ደወለ። አንደኛው ችግር የጥርሱ ወደ ውጭ የወጣችዋ ጥርስ እየተነቃነቀችብኝ ነው እና ህመም አላት አለኝ። Okay። ሁለተኛው ደግሞ ጆሮዬ አካባቢ ህመም አለኝ አለ። ቅድም ልነግራችሁ የሞከርኩት ይሄንን ነው። ለምሳሌ እነዚህ mouth guard ኦች design ተደርገው ሲሰሩ የእናንተን specific የሆነ አነካከስ ወይም ደግሞ የእናንተን bite registration እንለዋለን። ያ የእያንዳንዱ ሰው አነካከስ የተለያየ ነው። ያንን mimic የሚያደርግ mouth guard አይደለም። ስለዚህ ሌሎች ችግሮችን ይዞ ይመጣል። ስለዚህ እንደዚህ አይነት device ኦችን ወይም ደግሞ በትክክል ለእናንተ ተብለው ያልተሰሩ ፕላስቲክ device ኦችን ወይም ደግሞ ትክክለኛ ቦታ ወይም ደግሞ ሕክምናው ያለበት ቦታ ሄዳችሁ ካልተሰራላችሁ device ኡ ላይሰራ ይችላል፣ ወይም ደግሞ የምትጠቀሙት ሳይሆን የሚጎዳችሁ አይነት device ሊሆን ይችላል። ስለዚህ እነዚህ device ኦች ወይም ደግሞ mouth guard ኦች በትክክል እንዲሰሩ እነዚህን ነጥቦች በትክክል ሁሌም ማድረግ ያስፈልጋል።